ሌላው የወረዳ አመራሩ የአንድ ቤተሰብ ልጆች ነው የመሰሉኝ። እኔ እንዴት እንደሚናበቡ በጣም ታምር ነው። ክቡር ወረዳ ዋና አስተዳዳሪው እኔ ደስ ሊል ይገባል።
ስምንተኛ ክፍል ተማሪ ነኝ። ዛሬ ተመዝግቤ ወደፊት ምዝገባዬን ቀጥዬ ልማር ነው የመጣሁት።
ዛሬ ድባቡ በጣም ደስ የሚል ነው። የተማሪዎች በአንድ ጀንበር ምዝገባን መሰረት በማድረግ መምህራኖች እንዲሁም የትምህርት ቤቱ ማህበረሰብ ተማሪዎችን በሚገባ ወደ ትምህርት ቤት ይዞልን ስለመጣ ደስ ብሎን
ልጆችን ይኸውም ትምህርት ቤቱ በተሰጠ መልእክት ዘንድሮ ምዝገባ በአንድ ቀን በአንድ ጀንበር መጠናቀቅ አለበት ከሚል መርህ ህብረተሰቡን ተቀሰቀስ እኔም አባልም ነበርኩ። ስለዚህ ይህን ቀስቅሰን አሁን የራሴንም ልጆች አካባቢዎችንም ልጆች ይዤ ያው በዚህ ትምህርት ቤት ተገኝቻለሁ ማለት ነው።
ልጆችን ወደ ትምህርት ቤት አምጥቶ እንዲማሩ ከማድረግ በላይ ደስታ የሚፈጥር ነገር የለም። ልጆችን ማስተማር የምርጫ ጉዳይ አይደለም። እነዚህ ህጻናት ነገ ሀገር የሚመሩ፣ ለሀገር ውለታ የሚውሉ፣ የሀገር አለኝታ የሚሆኑ ለጋ ህጻናት ወደ ትምህርት ቤት መምጣት አለባቸው።
እሺ፣ አጠቃላይ አጭር ውይይት እንዲኖርልን የክብር እንግዳችንን ዶክተር አበበ ታከለን።
በወላጆች ላይ ያለውን ስሜት፣ በተማሪዎች ወደ ትምህርት ቤት ግቢ ውስጥ ሲገቡ ያላቸው ስሜት።
አበባ አስቻለ እባላለሁ።
የትምህርት ቤት ነው የምትማሪው?
አዎ፣ ገዛምን ትምህርት ቤት።
የስንተኛ ክፍል ተማሪ ነሽ? እስቲ ዛሬ ምን ልታደርጊ መጠሽ ነው ያገኘንሽ?
የስምንተኛ ክፍል ተማሪ ነኝ። ዛሬ ተመዝግቤ ወደፊት ምዝገባዬን ቀጥዬ ልማር ነው የመጣሁት። በጣም አንድ tutorial ም እየተጠራን አጋዥ መጽሐፎችንም እየተዘጋጀልን ትምህርታችንን በሚገባው መሰረት እንቀጥላለን። አዎ፣ እኔ በአቅሜ በፈቀደው ልክና ዲክሸነሪዎችን ገዝቼ እያነበብኩ ዝግጁ ነኝ ለመማር። ያለኝ አቋም አጋዥ መጽሐፎችን ገዝቼ እስክሪብቶ፣ ደብተር አሟልቼ ራሴን ጠቅሜ ደግሞ ለሀገር እንድጠቅም ዝግጁ ነኝ። ተምሬ አብቅቼ ሀገርን ለመጥቀም ዝግጁ ነኝ። Tutorial የምጠራውን ሁሉ እየተከታተልኩ መማር፣ አጋዥ መጽሐፎችንም ከቤተ መጽሐፍ እያወጣው ማንበብና አንድም ቀን ከትምህርት ቤት ሳልቀር መማር አለብኝ። ወላጆቻቸው ፍቅርና እንክብካቤ ለተማሪዎች ፍቅርና እንክብካቤ ሰጥተው አንድም ቀን ከትምህርት ቤት ሳያስቀሩ ማስተማር አለባቸው።
በየጥበቡ እባላለሁ። የገዛምን ቀበሌ ነዋሪ ነኝ። ትምህርት ቤቱ በተሰጠ መልእክት ዘንድሮ ምዝገባ በአንድ ቀን በአንድ ጀንበር መጠናቀቅ አለበት ከሚል መርህ ህብረተሰቡን ተቀሰቀስ እኔም አባልም ነበርኩ። ስለዚህ ይህን ቀስቅሰን አሁን የራሴንም ልጆች አካባቢዎችንም ልጆች ይዤ ያው በዚህ ትምህርት ቤት ተገኝቻለሁ ማለት ነው። ልጆች ሰዓቱ ማስመዝገብ ያው ለትምህርት ከመጀመሪያው በአንድ እንትን ተዘጋጅተው አብዛኛውን ወደ ጥቅምት፣ መስከረም እኩሌታ ጥቅምት ምናምን ድረስ ምዝገባ ነበር ድሮ እኛ በሕፃንነታችን። ዛሬ ግን ቀጥታ ካሁኑ ጀምሮ ለምሳሌ መጽሐፍ አቅርቦት ከእንትን ከመምህራን ምደባ ከምን ጋር አንድ አይነት ውጤት ስለሚመጣ መምህራን ወደ ተማሪ ቅስቀሳም ወደ ምንም አይሄዱም። ቀጥታ የተሰጡትን ተማሪ ለማብቃት ምቹ ሁኔታ ይፈጥራል ከሚል ያው ወላጅም ሁሉም ወላጅ በቃ ልጁን እየያዘ እየመጣ ከኔ ጀምሮ ያው አስመዝግበናል ማለት ነው። ዛሬ የተመዘገቡ ተማሪዎች አሁን ዘንድሮ ለወደፊት እቅድ ብቻ ሳይሆን ከዚህ ቀደም እዚህ ትምህርት ቤት ላይ የታየ አቋራጭ ተማሪ አይኖርም። የቀን ውሎም ራሱ እየመጣን ስናይ ከራሳችን ልጆች አልፎ የሌላውንም ስናይ የቀን ውሎ ራሱ ከ95 ከዚያ percent በላይ ምን ጊዜም የሚውልበት ነው። ከዚያም አልፎ መምህራኖችም የተሰጡትን ተማሪ በማብቃት በአሁኑ ጊዜ ተማሪ ወደ ታች ክፍል ይግባልኝ ምናምን የሚል ጥያቄ እዚህ ትምህርት ቤት የለም። ያው የገባ የተሰጠ ተማሪ የሰጡትን ተማሪ ለምሳሌ መምህራን በደንብ አድርገው እያስተማሩ ስለያዙልን አሁን ሁሉም ሰው የትምህርት ፍላጎት አለ፣ አያቋርጥም። ከራሴም ልጆች አንድም ቀን አላስቀርም።
አዱኛው ደመቀ እባላለሁ። የዛምን የመጀመሪያ ደረጃ ትምህርት የአማርኛ መምህር ነኝ። ዛሬ ድባቡ በጣም ደስ የሚል ነው። የተማሪዎች በአንድ ጀንበር ምዝገባን መሰረት በማድረግ መምህራኖች እንዲሁም የትምህርት ቤቱ ማህበረሰብ ተማሪዎችን በሚገባ ወደ ትምህርት ቤት ይዞልን ስለመጣ ደስ ብሎን እኛም በመመዝገብ ላይ እንገኛለን።
መልካም።
እሺ፣ እኛ ውጤታማ ለማድረግ ተማሪውን ከመጀመሪያ እስከ ጀምረን እስከ መጨረሻው ድረስ ለተማሪዎች የተለያዩ ድጋፎችን በማድረግ፣ በመጀመር በመመዝገብ፣ ቀጥሎ ትምህርት በመስጠት፣ ተገቢውን የሆነ እንክብካቤ በማድረግ፣ ተማሪዎች ወደ ትምህርት ቤት የሚመጡበትን ስትራቴጂ በመቀየስ ከጎጥ አመራሮችና ከሚመለከታቸው አካላት ጋር ተማሪዎች ትምህርታቸውን በሚገባ እንዲከታተሉ የየራሳችንን ድርሻ፣ ከፍተኛ የሆነ ድርሻ አለብን። እሱን ድርሻ ለማበርከት ዝግጁ ነን። የትምህርት ዘመኑን ውጤታማ ከማድረግ አንጻርና የተማሪዎችን የማቋረጥ መጠንን ከፍ ለማድረግና የትምህርት ጥራታቸውን ለማስጠበቅ መምህራን ከሚገባው በላይ የ tutorial ትምህርቶችን በመስጠት፣ አጋዥ መጽሐፎችን በማዘጋጀት፣ ኖቶችን እያወጡ ለተማሪዎች በመስጠት፣ አጫጭር ጥያቄዎችን ወይም worksheet ኦችን አዘጋጅቶ ተማሪዎችን ዝግጁና ብቁ ለማድረግ የእያንዳንዳችን ድርሻ ስላለብን ከፍተኛ የሆነ ጥረት በማድረግ ተማሪዎችን የተሻለ እውቀት ይዘው ከአንዱ ክፍል ወደ ሌላው ክፍል እንዲዛወሩ ለማድረግ የራሳችንን ጥረት እናደርጋለን።
አማራ ሳያስተውል አይነሳም፣ ከተነሳም ሳያሸንፍ።
በትምህርት ቤቱ ዙሪያ የተለያዩ እቅዶችን በማቀድ የተማሪ ምዝገባን ከመጀመሪያው ጀምሮ እስከሚጀመርበት ሰዓት ድረስ ከርዕሰ መምህሩ ጋር በመሆን የተለያዩ ስራዎችን ስንሰራ ቆይተናል። እንዲሁም የተማሪዎችን እስከ ዛሬ ለእቷ ዛሬ እስኪደርስ ድረስ እጅግ ጓጉተን የዛሬዋን ቀን ከመጀመሪያው ከዋዜማው ጀምሮ እስከ ዋናው ድረስ ለማድረስ እጅግ ጓጉተን ነው የቆየ ነው። እንዲሁም እያከናወንን እንገናኛለን። ተማሪው ሳይንጠባጠብ ትምህርት ቤት ትምህርቱን እንዲቀጥል ለማድረግ ከመምህሩ ከፍተኛ የሆነ ድርሻ አለበት። ወላጁ እንዲሁም ወመህ የሚባለው ወላጅ ተማሪ ህብረት የሚባለው እሱ ከፍተኛ የሆነ እንቅስቃሴ በማድረግ ተማሪዎችን ወደ ትምህርት ቤት እንዲመጡ፣ ተማሪዎች ትምህርት ቤት መጥተው ተገቢውን እውቀት እንዲያገኙ ማድረግ ይገባል። እንዲሁም ወላጆች ከፍተኛ የሆነ ድርሻ አለባቸው። ተማሪዎች ልጆቻቸውን ወደ ትምህርት ቤት እንዲሰዱ ከወላጆች ጋር እርስ በርስ የሆነ ግንኙነት በማድረግ ተማሪዎች ትምህርታቸውን በደንብ እንዲከታተሉ ማድረግ ይቻላል። እኛ ኃላፊነታችንን ለመወጣት ከፍተኛ የሆነ ዝግጅት አድርገናል። ይህም ከፍተኛ ዝግጅታችን ተማሪዎችን ብቁና የተሻለ ዜጋ እንዲሆኑ ለማስቻል የእያንዳንዳችንን ጥረት በማድረግ፣ በማስተማር፣ ከስነ ምግባር አንጻር የተለያዩ ስልጠናዎችን በመስጠት፣ ተማሪዎች እንዲያነቡ በመገፋፋት፣ አጋዥ መጽሐፎችን እየገዛን በማስቀመጥ ተማሪዎች የተሻለ እውቀት እንዲኖራቸው ማድረግ ይቻላል።
ያማረ ስራ መሰራቱ ትምህርት ወሳኝ መሆኑን ያረጋገጠበት ቀን ነው እላለሁ። ሌላው የምዝገባ ሂደቱን ለየት የሚያደርገው እኔ ከዚህ ቀደም በማህበር ውስጥ በክልል ደረጃ አንድ ሁለት ዙር ቆይቻለሁ። ሳየው በባለፉት ስናካሄደው ከነበረው ሁላ የዛሬው ይለያል። በእውነት ለመናገር ለመሸንገል ወይም እንደዛ የሚል ባህሪም የለኝም እኔ naturally። ግን ትክክለኛ የምዝገባ ሂደት፣ የማህበረሰቡ ተሳትፎ፣ ተማሪው በንቃት ደስ ብሎት ያየው። ሌላው የወረዳ አመራሩ የአንድ ቤተሰብ ልጆች ነው የመሰሉኝ እኔ እንዴት እንደሚናበቡ በጣም ታምር ነው። ክቡር ወረዳ ዋና አስተዳዳሪው እኔ ደስ ሊልህ ይገባል፣ ህብረተሰቡ ደስ ሊላችሁ ይገባል።
ሰው ይዞ ሲሄድ ነው ውጤታማ የሚሆን። ብቻውን ቢኮፈስ ዋጋ የለውም እና ወረዳ አስተዳዳሪያችን ለወደፊትም ውጤታማ ይሆናሉ። እዚህ ያለ የብልጽግና ጽሕፈት ቤትና ሌሎች ሲቪክ ማህበራትም እንዲህ አይነት መሪዎችን እየተከተል ለውጤት መብቃት መቻል አለብን። ሌሎች ከሌላ ከተማ አስተዳደር፣ ዞን፣ ወረዳ የመጣችሁ የለም። በመጨረሻ ግን መምህራን ይሄ ማህበረሰብ እንዲህ የሚጓጓለትን ትምህርት ደግሞ በብቃት በጥራት አስተምረን ውጤታማ ማድረግ ከኛ ከመምህራን ስለሚጠበቅ ለእናንተ እኔም እንዳንድ የማህበር ተወካይ አደራ መስጠት እፈልጋለሁ። በመጨረሻ ይህ የጀመርነው ጅማሮሽ ለውጤት እንዲበቃና የምስራቅ ጎጃም ዞን አስተዳደር ቀደም የነበረው በትምህርት የላቀ ውጤት የማስመዝገቡን እንዲያረጋግጥ እመኛለሁ። አመሰግናለሁ።
በወላጆች ላይ ያለውን ስሜት፣ በተማሪዎች ወደ ትምህርት ቤት ግቢ ውስጥ ሲገቡ ያላቸው ስሜት።
ባለፉት ዓመታት የአማራ ክልል የተማሪ ምዝገባ ቁጥር በጣም እየቀነሰ እየቀነሰ ሁላችንም አሳስቦን ነበር። በዚህ ዓመት ለባለፉት ዓመታት የቀነሰው የተማሪ ቁጥር በተለየ መንገድ ማስተካከል አለብን ብለን ባቀድነው መሰረት ወላጆችም መምህራንም አብሮ ልዩነት ዛሬ ልዩነት ፈጥረናል ብዬ አስባለሁ። ልዩነት መፍጠር ማለት ይሄ ነው። ችግርን ሁልጊዜ ሲያዳምጡ መኖርና ከችግር ጋር ተላምዶ መኖር አይመጥንም። አመራር ማድረግ ያለበት ችግሩን በተገነዘበው ልክ ልዩነት መፍጠር ነውና በእኔ እምነት ዛሬ የማየው ነገር ልዩነት ፈጥሯል። የከተማ ነው የአካባቢው ነዋሪዎች፣ አመራሮች፣ ወላጆች ክብር ይገባቸዋል። ለራሳቸው አንድ ሞራል ስጡ። ልጆችን ወደ ትምህርት ቤት አምጥቶ እንዲማሩ ከማድረግ በላይ ደስታ የሚፈጥር ነገር የለም። ልጆችን ማስተማር የምርጫ ጉዳይ አይደለም። እነዚህ ህፃናት ነገ ሀገር የሚመሩ፣ ለሀገር ውለታ የሚውሉ፣ የሀገር አለኝታ የሚሆኑ ለጋ ህፃናት ወደ ትምህርት ቤት መምጣት አለባቸው። ልጆቻችሁን ወደ ትምህርት ቤት ስትልኩ ወላጆች እንደምትቸገሩ ይገባኛል። በተለይ ገጠር አካባቢ ያሉ ልጆች ወላጆቻቸውን በተለያየ መንገድ ያግዛሉ። ግን አደራ እምላችሁ የልጆች የነገ ብርሃን የነገ ተስፋ የሚከፈተው በትምህርት ነው። ልጆችን ወደ ትምህርት ቤት ያላከ ወላጅ የልጆችን ብርሃን እያጨለመ እንደሆነ ማወቅ አለበት። ማንም ሰው የልጁን ብርሃን ማጨለም አይፈልግም። አደራ እምላችሁ የእናንተ ልጆች ብቻ ሳይሆኑ በሰፈር በአካባቢ ያሉ ልጆች ሁሉ ወደ ትምህርት ቤት እንዲመጡ ምክርና እገዛ ለግሱ። ልጆች መማር አለባቸው። በየትኛውም ሁኔታ ልጆቹ ወደ ትምህርት ቤት ሳይመጡ ከከረሙ የእናንተ ልጆች ባይሆኑ ወንጀል ነው። በዚህ ዓመት በቀጣይ ዓመት አንድም እድሜ ለትምህርት የደረሰ ሕፃን ወደ ትምህርት ቤት ሳይሄድ መክረም አይችልም። እንዲህ የሚያደርጉ ወላጆች ካሉ ሀገራቸውን አይወዱም። ግልጹ ብነግራችሁ ሀገራቸውን አይወዱም። ሀገሩን የሚወድ ወላጅ ልጁ ወደ ትምህርት ቤት መላክ አለበት። ሀገሩን የማይወድ ወላጅ ደግሞ ከእኛም ጋር አይስማማም፣ እኛም እንጣለዋለን። በግልጽ ብነግራችሁ ማለት ነው። እና እውነት አገራችሁን የምትወዱ መሆናችሁ የሚታወቀው እነዚህ የለጋ ሕፃናት በሙሉ ወደ ትምህርት ቤት ገበታ መምጣት አለባቸው። ከመጡም በኋላ እንዳያቋርጡ አስፈላጊውን ክትትል እናደርጋለን። እናንተም አግዙን።
ተቸግረንም ቢሆን ልጆቻችን ማስተማር አለብን። ዛሬ እኔና እናንተ ያለንበት ሁኔታ ብዙ ችግር እንዳለበት ታውቃላችሁ። ይሄ ችግር ያጋጠመን ልጆቻችን በአግባቡ ማስተማር ስላልቻልን ነው። በአግባቡ የተማረ ትውልድ ሲፈጠር ሰላም ይፈጠራል፣ ጦርነት ይጠፋል፣ ሀብት ይፈጠራል፣ ድህነት ይጠፋል። ማንም ሰው በድህነት መኖር የሚፈልግ ሰው የለም። ሀገር እንድታድግ ከፈለግን፣ ኑሯችን እንዲለወጥ ከፈለግን ልጆቻችን ወደ ትምህርት ቤት መላክ አለብንና አደራ በ2015 ልዩነት እንፈጥራለን። ልጆቻችን ይመጣሉ ወደ ትምህርት ቤት፣ በሰላም ይማራሉ። እኛም ደግመን መጠን እናያቸዋለን። ለዛሬው እዚህ ትምህርት ቤት መጠን እናንተም ብዙ ጊዜ ጠብቃችሁን ይህን ያሸበረቀ ፕሮግራም ያዘጋጀልን የጎዛምን ማን ነው የጎንቻ ወረዳ የገዛምን ቀበሌ እና ይሄ ትምህርት ቤት ቀጣይ የምናደርገው ድጋፍ እንደተጠበቀ ሆኖ ለዚህ ስኬት ዛሬ ላሳካችሁ ስኬት የአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ አንድ መማሪያ ብሎክ ሰርቶ ያስረክባል።
ኃላፊ እንኳን በሰላም መጣችሁልን። በሰላም መጣችሁ።
ከዚህ በኋላም
የአማራ ብሔራዊ ክልላዊ መንግስት ትምህርት
ከዚህ በኋላም በዚህ መንገድ እናንተ ልጆቻችሁን የምትልኩ ከሆነ መምህራኖቻችን ሁልጊዜም የህዝባችን ባለውለታ ናቸው። እነሱ የሚደግፉ ከሆነ በየአካባቢው ባለሀብቶችን እያፈላለግን በርካታ ትምህርት ቤቶች እንዲገነቡ የምናደርግ መሆኑን ማወቅ አለባችሁ። የክልላችን መምህራን በዚህ ክረምት የሰራችሁት ስራ እጅግ በጣም ትልቅ ነው። የአማራ ህዝብ ውለታችሁን ይከፍላል። የኢትዮጵያ ህዝብ ውለታችሁን ይከፍላል። እንደምታውቁት በተለይ 12ኛ ክፍል ትምህርት በዚህ ዓመት እስከ ሐምሌ መጨረሻ የቀጠለው እስካሁንም አለ። መምህራኖቻችን ኮርተንባችኋል። ከዚህ በኋላም ከጎናችሁ ነን። መፍታት እንችላቸውን ችግሮች እየፈታን አብረን ህዝባችን እንለውጣለን። ለመምህራን ክብር አንድ ሞራል ስጡልኝ።
ኃላፊ እንኳን በሰላም መጣችሁልን። እንኳን በሰላም መጣችሁ።